አዲስ ንስር ስፖርት።
ሰላም ጤና ይስጥልን፣ እንደምን ውላችኋል የተወደዳችሁ ተከታታዮቻችን፣ ከአዲስ ንስር ሚዲያ የዕለቱን ስፖርታዊ መረጃዎች ይዘን ቀርበናል። እስከ ፍጻሜው ድረስ ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ቀዳሚ መረጃችን የሚሆነው የኢትዮጵያ ሴቶች ፕሪምየር ሊግን የሚመለከት ነው። የኢትዮጵያ ሴቶች ፕሪምየር ሊግ የዘንድሮ መርሃ ግብር 15ኛ ሳምንት ላይ ደርሷል። በ15ኛ ሳምንት የተከናወኑ ጨዋታ ውጤቶችን ስንመለከት ደግሞ ማክሰኞ ዕለት በተከናወነ ጨዋታ ድሬዳዋ ከተማ ከአርባ ምንጭ ከተማ 1-1 በሆናቸው ውጤት ተለያይተዋል። ልደታ ክፍለ ከተማ በቦሌ ክፍለ ከተማ 2-0 በሆነ ውጤት ተሸንፏል። እንዲሁም ደግሞ ረቡዕ ዕለት በተከናወነ ጨዋታ ይርጋ ጨፌ ቡና ከአዳማ ከተማ ያለ ግብ ተለያይተዋል። ሲዳማ ቡና በመቻል 3-0 ተረቷል። ኢትዮ ኤሌክትሪክ ደግሞ አዲስ አበባ ከተማን 2-0 በሆነ ውጤት አሸንፏል። ትላንት የተደረጉ ጨዋታዎችን ስናይ ደግሞ ሀምበሪቾ በኢትዮጵያ ንግድ ባንክ 5-1 በሆነ ውጤት ተረቷል። ሐዋሳ ከተማ ደግሞ ከቅዱስ ጊዮርጊስ ጋር ያደረጉ ጨዋታ በሐዋሳ ከተማ 4-0 አሸናፊነት ተጠናቋል። 16ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ መርሃ ግብር ደግሞ ከነገ ጀምሮ መከናወን ይቀጥላል። ነገ በሚደረጉ ጨዋታዎች ቦሌ ክፍለ ከተማ ከድሬዳዋ ከተማ 4 ሰዓት ላይ ይገናኛሉ። መቻል ከልደታ ክፍለ ከተማ ደግሞ 10 ሰዓት ላይ ይጫወታሉ። እሁድ ደግሞ ኢትዮ ኤሌክትሪክ ከሲዳማ ቡና 4 ሰዓት፣ ኢትዮጵያ ንግድ ባንክ ከአዲስ አበባ ከተማ 8 ሰዓት፣ አርባ ምንጭ ከተማ ከይርጋ ጨፌ ቡና 10 ሰዓት ላይ ይገናኛሉ። ሰኞ በሚኖር መርሃ ግብር ደግሞ 4 ሰዓት ላይ ቅዱስ ጊዮርጊስ ከሀምበሪቾ፣ አዳማ ከተማ ከሐዋሳ ከተማ ደግሞ 10 ሰዓት ላይ የሚጫወቱ ይሆናል። ሁሉም ጨዋታዎች የሚደረጉት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። የደረጃ ሰንጠረዡን ስንመለከት እየመራ የሚገኘው ኢትዮጵያ ንግድ ባንክ ነው። ኢትዮጵያ ንግድ ባንክ ከ15 ጨዋታዎች 36 ነጥቦችን ሰብስቦ ሊጉን እየመራ ነው። እንዲሁም ደግሞ ሐዋሳ ከተማ በ2 ነጥብ ብቻ ዝቅ ብሎ ሁለተኛ ደረጃ ላይ ይገኛል። በተመሳሳይ ኢትዮ ኤሌክትሪክም ከሁለተኛ ደረጃው በ2 ነጥብ ዝቅ ብሎ ሶስተኛ ደረጃ ላይ ተቀምጧል። ቦሌ ክፍለ ከተማ በ29 ነጥብ አራተኛ ደረጃ ላይ የሚገኝ ክለብ ነው። ፉክክሩ በጣም የተጠናከረ ነው ማለት እንችላለን። ሁሉም ዋንጫውን የማንሳት እድሎችን ይዘዋል። በተለይ ከአንደኛ ጀምሮ እስከ ስድስተኛ ደረጃ ያሉ ክለቦች ልዩነታቸው በጣም ጠባብ ነው። የ9 ነጥብ የሶስት ጨዋታዎች ብቻ ልዩነት ነው ያላቸው። ወራጅ ቀጠና ላይ ደግሞ ቅዱስ ጊዮርጊስና ይርጋ ጨፌ ቡና ይገኛሉ። 13ኛና 14ተኛ ደረጃ ላይ ናቸው። የከፍተኛ ግብ አስቆጣሪነቱን የሐዋሳ ከተማዋ እሙሽ ዳንኤል እየመራች ነው፣ 15 ግቦችን በማስቆጠር ማለት ነው። እንዲሁም ደግሞ ከኢትዮጵያ ንግድ ባንክ ሴናፍ ዋቁማ 10 ግቦችን አስቆጥሯለች። ሌሎች አራት ተጫዋቾች ደግሞ ስምንት ግቦችን በማስቆጠር ሶስተኛ ደረጃ ላይ ተቀምጠዋል። ከእግር ኳስ ጉዳይ ሳንወጣ የኢትዮጵያ ከፍተኛ ሊግ የ2016 የውድድር ዘመን የኮከቦች የእውቅና መርሃ ግብር በዚህ ሳምንት ውስጥ ተከናውኖ ነበር። በጁፒተር ሆቴል የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ዶክተር ዳኛቸው ተገኝተው ነበር። እንዲሁም ዋና ስራ አስፈጻሚው አቶ ባህሩ ጥላሁን እና ደግሞ ሌሎችም በተገኙበት ነው የተከናወነው። በዚህ መሰረት እንግዲህ የኢትዮጵያ ከፍተኛ ሊግ የ2016 የውድድር ዘመን ኮከብ ተጫዋች ተብሎ የተመረጠው እንዳልካቸው መስፍን ነው። የአርባ ምንጭ ከተማው ተጫዋች። እንደሚታወቀው አርባ ምንጭ ከተማ ወደ ፕሪሚየር ሊጉ ማደጉ የሚታወስ ነው። ከኢትዮጵያ ከፍተኛ ሊግ ወደ ሊጉ ያደጉት፣ ወደ ፕሪሚየር ሊጉ ማለት ነው ያደጉት ኢትዮ ኤሌክትሪክና አርባ ምንጭ ከተማ ናቸው። እንዲሁም ደግሞ ኮከብ አሰልጣኝ የተባሉት በረከት ደሙ ናቸው፣ የአርባ ምንጭ ከተማው አሰልጣኝ። በኮከብ ግብ ጠባቂ ደግሞ አሸብር ተስፋዬ ከነገሌ አርሲ ተመርጧል። በዳኝነት ምስጉን ዋና ዳኛ የተባሉት በኃይሉ ጌታቸው ናቸው። ምስጉን ረዳት ዳኛ ደግሞ ስንታየው ቶሎሳ ተመርጠዋል። ከፍተኛ ግብ አስቆጣሪ የሆኑት አህመድ ሁሴን ከአርባ ምንጭ ከተማ እንዲሁም ደግሞ የኦሮሚያ ፖሊሱ ተጫዋች ዳንኤል ዳርጌ ናቸው። ሁለቱም 18 18 ግቦችን በማስቆጠር። የአመቱ ምርጥ 11 ተጫዋቾችን ስንመለከት በግብ ጠባቂ ስፍራ አሸብር ተስፋዬ ተመርጧል ከነጌሌ አርሲ። በተከላካይ ስፍራ ሳሙኤል አስፈሪ ከአርባ ምንጭ ከተማ፣ ነጻነት ገብረመድህን ከኢትዮ ኤሌክትሪክ፣ አበበ ጥላሁን ከአርባ ምንጭ ከተማ፣ ያሬድ የማነ ከኢትዮ ኤሌክትሪክ የተመረጡ ተጫዋቾች ናቸው። በአማካኝ ስፍራ ደግሞ የሀላባ ከተማው ኦካይ ጁል፣ የአርባ ምንጭ ከተማው እንዳልካቸው መስፍን፣ የነጌሌ አርሲው ሰለሞን ገመቹ እንዲሁም ደግሞ የነቀምቴ ከተማው ሰለሞን ጌታቸው ተመርጠዋል። በአጥቂ ስፍራ ደግሞ አህመድ ሁሴን ከአርባ ምንጭ ከተማ እንዲሁም ደግሞ ዳንኤል ዳርጌ ከኦሮሚያ ፖሊስ ተመርጠዋል። ሁለቱም የዓመቱ ኮከብ ግብ አስቆጣሪዎች ናቸው። እንዲሁም ደግሞ በክለብ licensing የተሻለ አፈጻጸም በማስመዝገባቸው እውቅና የተሰጣቸው ደግሞ ደብረ ብርሃን ከተማና ቤንች ማጂ ቡና ክለቦች ናቸው። የአትሌቲክስ ጉዳዮችን ስንመለከት ደግሞ በትላንትናው ዕለት የኦስሎ ዳያመንድ ሊግ ውድድር ተከናውኖ ነበር። በዚህ ውድድር ላይ ኢትዮጵያውያን አትሌቶች በተለያዩ ርቀቶች ተካፍለዋል። በተለይ በ5000 ሜትር ወንዶች አዲስ ታሪክ ተመዝግቧል። አትሌት ሀጎስ ገብረ ሕይወት በዚህ ውድድር ላይ ከተሳተፉ አትሌቶች መካከል አንዱ ነው። አትሌቱ በ5000 ሜትር የኢትዮጵያን ክብረ ወሰን ማሻሻል ችሏል። በ5000 ሜትር ትላንት ከተወዳደሩት ኢትዮጵያውያን መካከል ሀጎስ ገብረ ሕይወት አንደኛ ሆኖ ሲያጠናቅቅ የገባበት ጊዜም 12 ደቂቃ ከ36 ሰከንድ 73 ማይክሮ ሰከንድ ሆኖ ተመዝግቧል። ሁለተኛ የሆነው ዮሚፍ ቀጀልቻ ነው። 12 ከ38 95 የገባበት ጊዜ ነው። አራተኛ ደረጃ ላይ ደግሞ አዲሱ ይሁን ያለ 12 ከ49 ከ65 በሆነ ሰዓት በመግባት፣ ሌሎቹ ኢትዮጵያውያን ሳሙኤል ተፈራና ጥላሁን ኃይሌ 12ተኛና 14ተኛ ደረጃን ይዘው አጠናቀዋል። የ3000 ሜትር የሴቶች ውድድርም ተከናውኖ ነበር። በዚህ ውድድር ላይ ከተሳተፉት ኢትዮጵያውያን መካከል ልቅና አምባው ሁለተኛ ደረጃን ይዛ አጠናቃለች። አትሌቷ የገባችበት ሰዓትም 8 ደቂቃ ከ24 ሰከንድ 29 ማይክሮ ሰከንድ ሆኖ ተመዝግቧል። ውብርስት አስቻለ ሌላኛዋ ኢትዮጵያዊት አትሌት ዘጠነኛ ደረጃን ይዛ ስታጠናቅቅ 8 ደቂቃ ከ33 ሰከንድ 65 ማይክሮ ሰከንድ በሆነ ጊዜ ነው የገባችው። በ800 ሴቶች የተወዳደረችው ጽጌ ዱጉማ ደግሞ ሰባተኛ ደረጃን ይዛ አጠናቃለች።